Ethiopic
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እየተደመጥን ነው። የኢትዮጵያ ምሽቶች ፕሮግራማችን ደግሞ እንደቀጠለ ነው።
አዎ፣ ወደ ዝና ያለ ጉዳያችን ደግሞ ገብተናል። ለጥቂት ደቂቃዎች ከኛ ጋር የሚቆዩ እንግዶች አሉን። ወጣቶች ናቸው፣ ሙዚቀኞች ናቸው። በሙዚቃው ረዘም ላለ ጊዜ ቆይቷል። እኔ ሁኔታውን ስገመግም እንደዛ ነው።
እዛ ደረስክበት?
አዎ፣ ቆይቷል። አዲስ አልበም ደግሞ ከሰሞኑ አውጥተዋል። ስለዚህ ስለዛ ከአልበሙ ጋር በተያያዘው ጉዳይ ስለ ሌሎችም ልናወራ ነው እዚህ የመጡት። ጆርዳን እና ቤክ ግዕዝ ይባላሉ። በወጣቶች በተለይ በጣም ዝና እንዳላችሁ ነው የሰማሁት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማን ነው ጆርዳን? ማን ነው ቤግዝ?
ያው ጆርዳን፣ ያው ቤክ ግዕዝ።
ችግር የለም።
ጆርዳን እና ቤክ የተለያዩ ሙዚቃዎችን በመስራት ይታወቃሉ። ሙዚቃዎችን produce ያደርጋሉ። አሁን ደግሞ ራዕይ የተሰኘ አዲስ አልበም አውጥቷል። መጀመሪያ ምን ያህል ጊዜ ሆናችሁ?
አብሮ መስራት ከጀመርን?
አዎ፣ አብራችሁ መስራት ዩቲዩብ ላይ ሳይ የእናንተ ገጽ ላይ ከ6 ዓመት በፊት የተለጠፈ አይቻለሁ። ስለዚህ ቢያንስ 6 ዓመት ቆይታችኋል ማለት ነው።
ከዛ በላይ 9 ዓመት አካባቢ፣ አሁን ወደ 9 ዓመታችን
አንድ ላይ ስትሰሩ።
መልቀቅ የሚለው ስድስተኛ ዓመት።
መልቀቅ የሚለው ከዛ በፊት ሆነ እንጂ 3 ዓመት አካባቢ፣ ከዛ በፊት 3 ዓመት አካባቢ በደንብ ስንሰራ ነበር አብረን። ስድስተኛ ልክ 3 ዓመት ከጨረስን በኋላ መልቀቅ ጀመርን ማለት ነው። ሙዚቃዎቹን ስድስት
አሀ፣ 3 ዓመቱን ዝም ብላችሁ ስቱዲዮ ውስጥ ብቻ አድፍጦ ማምረት ማለት ነው።
እያደረግን ነበር።
ምርምር ላይ።
ውጤቱ የዛሬ 6 ዓመት ነው የወጣው።
ከሙዚቃ ትምህርት ቤት ተምራችሁ ነው ወይስ በልምድ?
በልምድና በራሳችን tutorial ኦች ያው በጊዜ
ኢንተርኔት ላይ ነው ሁሉም ነገር የተማርነው ማለት ነው።
አዎ፣ እውነት ነው። ምንም አሁን እኮ ትምህርት ቤት መሄድም ምንም አስፈላጊ የሆነ እዛው በኢንተርኔቱ ብዙ ነገር መማር ይቻላል።
በትክክል።
የእናንተ የሙዚቃ ስልት ደግሞ ለየት ያለ ነው አይደለም? ምንድን ነው? የምን አርቲስቶች ናቸው የምትባሉት? የምን ሙዚቀኞች?
እኛ የ electronic music አርቲስቶች ነው የምንባለው በአጠቃላይ ማለት ነው።
እሺ፣ ያው የ electronic music ም በጣም እየተስፋፋ ነው በሀገራችንም በውጭውም። ስለዚህ እኛም ሀገር በጣም ተወዷል፣ ተጽዕኖ ፈጥረናል ትላላችሁ? የእኛ እጅ አለበት ለመወደድ ትላላችሁ ወይስ ገና አለበት?
አለበት።
እስካሁን ድረስ ባለው አለበት።
በደንብ አለበት።
የሚያስፈራ ነገር
ሰርቷል፣ ሰርታችኋል።
ለምን ገና ኤሌክትሮኒክ መጀመር የጀመረበት ሰዓት ላይ ነው እኛ ሙዚቃውንም ጥናት ማድረግ የጀመርነው እና በሰዓቱ የምንለቃቸው ሙዚቃዎች ኤሌክትሮኒክ ነበሩና የዛ ዘርፍ ላይ ትልቅ ተጽዕኖ ፈጥረናል። ግን ያው ያለንበት እንትን ገና ነው እንጂ አንዳንዴ ስትለቀው ሰው ጋር ሲደርስ በ push ካላረከው እንትን አይባልም፣ promote አይደረግም እና እንጂ ምንም ጥያቄ የለውም።
ግን ምንድን ነው አጥንታችሁ የደረሳችሁበት ነገር ምንድን ነው? አጠናን አላችሁ 3 ዓመት ዘግታችሁና
ያ እንዴት ነው ኤሌክትሮኒክ ሙዚቃን ከኢትዮጵያ ጋር እንዴት ነው ማዋሃድ የምንችለው የኢትዮጵያ ሙዚቃ ጋር የሚለውን ነገር።
አዲስ ነገር ብዙ ጊዜ ሲመጣ ትንሽ ግር ይለናል እንደውም መጀመሪያ ጊዜ እንደናንተ አይነት ሙዚቃዎች ሲሆኑ ጫጫታ ምናምን የሚል አይነት ነው ሰው ጋር perceive
እና ሰው እንዴት accept ያደርገዋል?
እንደዚህ አይነት understanding።
የሚደረገው እና ቀስ በቀስ እያለ ነው። እድሜ ለእናንተ።
Thank you፣ እናመሰግናለን።
Thank you.
እና በሂደት ነው ሁለቱን እንዴት ነው መቀላቀል የምንችለው የእነሱን ባህል የሙዚቃ style እና የእኛ ቅኝት የሚባለውን rhythm wise 6/8 የሚባለውን ነገሮች እንዴት ነው combine አድርገን ቀላቅለን መስራት የምንችለው እና ሰው የእኛ ነው የሚለውን ነገር እንዲያውቅ ማድረግ የምንችለው እና በዛ መንገድ ነው።
ስንት ሙዚቃ ሰራችሁ እስካሁን ከአልበማችሁ በፊት?
በቁጥር ትንሽ አስቸጋሪ ነው ለማወቅ፣ ግን እርግጠኛ ሆኜ ባልናገርም ከ50 በላይ ይሆናሉ። በዚህ ዘርፍ ብቻ ማለት ነው። በ electronic music ብቻ፣ ከ remix ጨምሮ official ራሳችን የሰራነው collection ኣችንን እንዲሁም አሁን በቅርብ የለቀቅነው ራዕይ የተሰኘውን 13 ሙዚቃ ጨምሮ በኤሌክትሮኒክ ሙዚቃ ዘርፍ ብቻ እንደዛ አካባቢ ይደርሳሉ ብለን እናስባለን።
ከ remix ጀምሮ
እናንተ የሰራችሁባቸው hit ሊባሉ የሚችሉ produce ያደርጓቸው ማለት ነው እናንተ ለአርቲስት ያደርጋችሁት እስቲ አንድ ሁለቱን።
ከስድስተኛው ዓመት ወደ ኋላ ተመልሰን ቅድም እንዳወራነው ከጀመርን አንድ ላይ የሚል ሙዚቃ አለን። ሙሉ ለሙሉ instrumental ነው። ሌላ ጸዳል የሚል ሙዚቃ አለን። ከነዚህ ከሁለት ሙዚቃዎች በኋላ ደግሞ እውቅና ካላቸው አርቲስቶችም ጋር የመስራት እድሉን አግኝተን ነበረ። ለመጥቀስ ያክል አቡሽ ዘለቀ ማሎን ተሎ የሚለው ሙዚቃ፣ ሌላኛው እሱን እኛ ነው የሰራነው።
የሰራችሁት እሱን?
ረገጣ የሚልም አለ።
ረገጣ የሚለው ሙዚቃ አለ። በጣም የሆነ ሰዓት
ረገጣ ረገጣ የሚለው አሪፍ ሙዚቃ ነው።
ልክ ነው።
እዚህ አብሮ ያለው ልጅ ነው የዘፈነው እና
ስቱዲዮ ውስጥ ይገኛል።
እሱ ነው
እናሳያለን ተቀብለን
ሀበን ዋና እንትኑ
የሚዘፍኑ ራፐሩ ማለት ነው።
ረገጣ የሚለው እሱ ነው እና
እሱ ነው የሚረግጠው።
እሱ ነው የሚረግጠው።
ረገጠን እኮ እንደሚል
በጣም ተቀባይነት የነበረው ሙዚቃ ነው።
ሙዚቃ ነው እሱ።
በጣም በጣም ሁለቱ በሱ ብትጀምሩ እኮ በደንብ አድማጭ ራሱ ማለንተ ነው ምናምን ብትለው
እኛ እንደ ቀላል አድርገን የሰራነው ነገር ነው። አንዳንዴ እና ብዙ ሙዚቆች አሉ እነ ዊሃን ምናምን።
ያው
እነ ቢሃ፣ ሌላ ሚኪ ጎንደርኛ እና ያሬድ ነጉ ሸግ የሚለው ሙዚቃ በ official remix ደረጃ በሁለቱ አርቲስቶች request አድርገውን የሳሚዳን ሀያል የሚለውና እንዲሁም የጃኪ ጎሲ አሮዲዮን የሚለው በ official remix ደረጃ ከሰራናቸው ስራዎች ውስጥ መካከል ናቸው ማለት ነው።
አልበምም ለቀን ነበር በሰዓቱ ስንተኛ ዓመት ላይ ነው እንደ collection አለ አይደል የ EDM collection ብለን ለቀን ነበር።
2008 በእኛ ዓመተ ምህረት 2008 ዓመተ ምህረት ላይ
ያው ግን promote
ስለዚህ ይሄ ሁለተኛ አልበማችሁ ነው ማለት ነው። የመጀመሪያችሁ አለው።
ያኛው እንደ official አለ አይደል አንዳንዴ ያን ሆነ serious አድርገን የማትይዘው ነገር ስራውን ተወዶና ትሰራዋልና እንደ serious አድርገን ታትሉም ይሆናል አይደል አልበም ብዬ ላውጣው ምናምን አትልምና እንደ collection አድርገን ይሄ አንድ ላይ ጸዳል የሚለው ሙዚቆች ለቀን ነው ነበርና ያ ነው ተቀባይነት ያገኘው በሰዓቱ ሙዚቃዎቹን የበለጠ እንዲሰሙ ያደርጋቸው እና ከጥግ እስከ ጥግ ነው የሚሰማ የነበረው።
ነበር የለቀቅነው።
ሰው ደውሎ ከአፋር ጀምሮ አፋር ድረስ ደውሎ እንዲሰማ ነው የሚለው ሰው አለና ትገረማለህ በሰዓቱ በሲዲ ደረጃ ማለት ነው በሰዓቱ።
ብዙም ሲዲ አልበተንም ነበር። ያው ትንሽም ቢሆን ኢንተርኔቱ ይመስለኛል የጠቀመን በዛ ሰዓትም እንደዚህ ብዙ access ም ባይኖር እና ጥሩ ተደማጭነት ነበረው በጊዜው እነዛ ሙዚቃዎች።
በጣም ደስ ይላል። ጆርዳን እና ቤክ ግዕዝ ናቸው እያወራናቸው ያሉት። አዲስ አልበማቸው ደግሞ ራዕይ የተባለ ነው። ከወጣ ስንት ጊዜ ሆነው? 2 ሳምንት ሆኖ?
ሁለት ሳምንት አንድ
2 ሳምንት አካባቢ ሆኗል።
2 ሳምንት ሆኖታል። እናንተ ሙዚቃውን መፍጠር produce ማድረግ ነው ወይስ እናንተም ትዘፍናላችሁ
እኛ ሙዚቃውን መፍጠር ላይ ነው ያ
እዚህ ጋር ለየት የሚያደርገው ይሄ
እሺ
እንጂ በድምጽ የላችሁ?
ይሄ ዘርፍ እዚህ ሀገር ገና እንደ አዲስ ነው ብዬ ነው የማስበው። አሁን ለመጀመሪያ ጊዜ ሞከር ነው እኛ ብዬ ነው የማስበው። በፕሮዲሰር ሆኖ የውጭ ሀገር ዘርፍ ሳይዘፍን አልበም produce ማድረግ አልበም መልቀቅ እንደ መጀመሪያ ነው ብዬ ነው የማስበው በኤሌክትሮኒክ ሙዚቃ ዘርፍ ማለት ነው።
ሳይዘፍን ያ በኤሌክትሮኒክ ሙዚቃ ዘርፍ ላይ ማለት ነው። በሌላኛው ላይ እነ ጋሽ ሙላቱ አስታጥቄ ማንሳት እንችላለን። በኢትዮ ጃዝ የሙዚቃ ስልት ላይ
ዘፋኞች
ጋሽ ሙሌ እንደዛ አድርጓል፣ በዘፋኞችን በማዘፈን ብቻ። በኤሌክትሮኒክ ሙዚቃ ዘርፍ ግን ያው እስካሁን ድረስ ዘፋኝን ሳያዘፍን ራሱ produce ብቻ አድርጎ ሌሎች ዘፋኞችን ብቻ ዘፍኖ ለመጀመሪያ ጊዜ ይመስለኛል።
ዜማ
እናንተም መጀመሪያ ጊዜ የሚለውን ትፈልጋላችሁ። ሁሉም ሰው ነው የሚፈልግ የሆነ የመጀመሪያ
እንትን ያ ነገር ድፍረት ብዙ አይ መጀመሪያ ሳይሆን ድፍረት ይፈልጋል እንደዚህ ነገር መሞከሩ ነው እንጂ የመጀመሪያ የሚለው ነገር አያሳስብም።
ብዙ አያሳስብም። እሺ፣ አይዞህ አይዞህ።
ችግር የለውም እሱ።
ከሙዚቃዎቻችሁ ያው የስልቱም ተመሳሳይ ስለሆነ ከሮፍናን ጋር የሚመሳሰሉ ሙዚቃዎች አሉ። ለምሳሌ እዚህ አልበማችሁ ላይ የኦሮምኛው ሙዚቃ ይመሳሰላል። የሮፍናን ተጽዕኖ አለባችሁ ወይስ እሱ አለበት?
እሱ አለበት።
ምክንያቱም ረዥም ጊዜ ቆይታችኋል ብዬ ነው በስራውና ይሄ መመሳሰል የለም
እውነት ነው። የሙዚቃው እንትን ነው ዘርፉ ነው
ዘርፉን ያመሳሰለው?
ዘውዱ ዘውጉ ማለት ነው።
ዘውጉ ማለት ነው።
ዘውጉ አለ genre ኡ ነው የመሳሰለው እንጂ
በትክክል።
አዎ።
በደንብ ብታዳምጠው የሙዚቃ chord አጠቃቀሙ ይለያያል፣ rhythm ኣችንም ይለያያል እና አንድ ነው ለማለት ይከብዳል። እኔ አሁን inspire ያደረገኝ ሮፊ አይደለም። ለምን እያዩ ያደግኩት ከሱ በፊት የመጡ የውጭ ሀገሮች ዲጆች ናቸው እና የእነሱን ዘርፍ ተከትዬ የመጣሁት ገብቶሃል። ከዛ አንጻር ነው እንትን የምንለው። አዎ
ተመሳሳይ ነገር ነው ያለው። አሁን የሆነም ሰው ከኛ በኋላ የኦሮምኛ ስልተ ምት ቢሰራው የመቀራረብ ይዘት አለው። ምክንያቱም አንድ ዘርፍ ውስጥ እስከሆንክ ድረስ የሆነ የሚያቀራርብህ ነገር አለ። ግን ያንን ሙዚቃ represent የምታደርግበት መንገድ ደግሞ የሚነጣጥለን ያ ነገር ይሆናል ማለት ነው። Rhythm wise ካልክ ሁሉም ኦሮምኛ ሙዚቃ ተመሳሳይ የሆነ rhythm ነው ያለው። ስለዚህ ኤሌክትሮኒክ ሙዚቃ ውስጥ ባይሆን ራሱ የመመሳሰል ነገር ይኖረዋል። በምን? በ rhythm ብቻ ማለት ነው፣ ወይም በስልተ ምቱ ብቻ የመመሳሰል ይዘት ሊኖረው ይችላል። ከዛ በተረፈ ግን ውስጡ የምትጠቀማቸው የሙዚቃ element ኦቹ ደግሞ አንተን unique የሚያደርግህ ያ ነው። የአንድ ሙዚቀኛ touch እና የሌላ ሙዚቀኛ touch በዛ ነው የሚለየው ማለት ነው። ስለዚህ deep በምትገባበት ሰዓት የራሱ የሆነ የተለያየ ቅርጽ አላቸው ማለት ነው።
ከውጪ የመጨረሻ ልጠይቀው፣ ሙዚቀኞች ማን ነው inspire ያደረጋችሁ?
እሺ።
ቅድም እያነሳው ነበር።
የኔ ከድሮ ማየው የነበረው ዩቲዩብ ላይ አቪቼ ነው እና የሙዚቃ አመታቴ ብታየው፣ chord አመታቴ ብታየው ወደ እንትን influence ያደርጋል።
ቁጭ አቪቺ ነው።
ከዛ ግን ወደ ራስ ቅኝት የሚለው ላይ ትከተዋል።
Influence ያደርጋል እንጂ።
ገብቶሃል? ወደ ራስ መሄድ የሆነ ሰው inspire ያደርጋል። ከዛ በኋላ እንዴት ነው ወደ ራሳችን የምንቀይረው ነገር ያደርጋል እና ያ ስሜት አለ ብዬ አስባለሁ ራሴ ውስጥ።
እሺ፣ በረዥም አወራን። እቅዳችን እንኳን ጥቂት ደቂቃዎች ልናወራ ነበረ፣ ግን ካገኘናቸው አይቀር በሚል ነው። ከራእይ አልበማችሁ ላይ አንድ ሙዚቃ እንስማና ከዛ በኋላ አንድ ሁለት ጥያቄዎች አንስተን ከዛ እንሸኛችኋለን።
ደስ ይለናል።
ወደ ሌሎች ጉዳዮቻችን እንቀጥላለን። ስለ አልበሙ ንገሩን። የመጨረሻ ጉዳዮች እናንሳ። ምን ያህል ጊዜ ለፋችሁበት? እነማን ተሳተፉበት? ይህን የመሳሰሉ።
አዎ፣ ራዕይ አልበም 4 ዓመት አካባቢ ከኛ ጋር ቆይቶ ነበረ እና በመሳተፍ ደረጃ ሁለት አንጋፋ ድምፃውያኖችን አሳትፈናል። ዘውዱ በቀለ በወላይተኛ የሙዚቃ ስልት የምናውቀው ድምፃዊ ነው። ሌላኛው በቀለ አረጋ። ሁለቱን ድምፃውያኖች አሳትፈናል። ሌሎቹ ሙሉ ለሙሉ ወጣትና upcoming አርቲስቶች ናቸው እና ይሄን ይመስላል የአልበሙ ይዘት ማለት ነው።
ያሉት ሙዚቃዎችስ ምን ምን አይነት ናቸው? ሰው እንዲሰማቸው።
በ rhythm ደረጃ ወይም በስልተ ምት ደረጃ ወደ አምስት የሚጠጉ rhythm ኦችን experiment ለማድረግ ሞክረናል። ወላይተኛው አለው፣ ትግርኛ አለው፣ normally 6/8 የምንለው የሀገርኛ ሙዚቃ አለ፣ ጉራጊኛ አለ። ሌላኛው አንድ የቀረው ደግሞ ትግርኛ ብያለሁ መሰለኝ፣ ኦሮምኛ አለ ማለት ነው። ስለዚህ አምስት rhythm ኦችን experiment ለማድረግ ሞክረናል። በቅኝት ደረጃ ትዝታ minor፣ በሌላኛው ደግሞ አንቺ ሆዬ የሙዚቃ ስልት አሁን አድምጠን የተመለስነው ከበቀለ አረጋ ጋር በ featuring የተሳተፈበት የሰራ ነው ሙዚቃ። በቅኝት ደረጃ እነዚህ ሁለት ቅኝቶች አሉት ማለት ነው።
በጣም ጥሩ። ዩቲዩብ ላይ አለ፣ በራሳቸው በጆርዳና ቤክዝ የዩቲዩብ ገጽ ላይ። በሲዲ አይወጣም ቀረ በቃ እሱ ማለት ብዙ ዘፋኞች አሁን በቃ ዝም ብሎ ዩቲዩብ ላይ ብቻ አልበማቸውን ይለቃሉ። በስፖቲፋይ በእንደዚህ በእንደዚህ ይለቁታል። የእናንተም እንደዛ ነው?
አዎ፣ እስካሁን ድረስ ያለው ነገር ያ ነው። ግን በሲዲም ለማውጣት እያሰብን ያለ ነው። ያው ተደራሽነቱን ሲዲ የሚፈልግም ሰው ብዙ ሰው request እያደረገ ስለሆነ ብዙም ባይሆን የተወሰነ አሳትመን ለዛ አድማጭ ለማቅረብ እንሞክራለን። ከዛ ውጭ ግን በእያንዳንዱ የዩቲዩብም ሆነ ስፖቲፋይ፣ አፕል ሚውዚክ እያንዳንዱ የ online platform ኦች ላይ available ነው ማለት ነው ሙዚቃው። እስከዛ ድረስ ደግሞ።
ቪዲዮ ትሰራላችሁ?
አዎ፣ አስበናል። እሱንም
የተወሰኑ ዘፈኖች።
አንድ ሁለት ክሊፕ አስበናል ከስፖንሰራችን ጋር በመነጋገር ማለት ነው።
ገና ልታወሩ ነው?
አይ፣ ጨርሰናል። ከነሱ ጋር ያለውን ነገር ያው የሚቀር አለ። እሱን ነገር ከጨረስን በኋላ ክሊፑን ወደ መስራቱ እንገባለን ልል ፈልጌ ነው።
እሺ፣ በጣም አሪፍ። እንግዲህ ጥሩ አልበም ነው። እኔ በበኩሌ በጣም ወድጄዋለሁ።
በጣም ነው
አድማጮቻችንም ይወዱታል ብዬ ተስፋ አድርጋለሁ። እናንተ የምትሰሙት ምን አይነት ሙዚቃ ነው?
እኔ ሁሉም አይነት ሙዚቃ ነው የምሰማው፣ አልመርጥም። እንትን በተለይ ድሮ በጣም የምሰማው hip hop ነው። እኔ hip hop አዳምጣለሁ።
አሁንስ? እሺ፣ የሀገር ቤት ሙዚቃ ትሰማላችሁ?
በደንብ።
በተለይ ድሮቹ ነው እሰማለሁ።
ለምሳሌ በቅርብ ከወጡት ሙዚቃዎች በጣም ሶስት አሪፍ የምትሏቸው እስቲ።
አንድ ማስተዋል እያዩ።
አዲሱ
ጀግና ማለት ነው። ሌላኛው ማኪ ኬቢ አልወድም። ሌላ አንድ ሙዚቃ ብንጨምር
በዚህ እሺ፣ ችግር የለም። እናንተ መስራት
ይሄ ነው ብዬ እንትን ማለት ያው ብዙ ስለማዳምጥ።
እሺ፣ እናንተ ከማን ጋር ነው መስራት የምትፈልጉት?
Collab ብታደርጉ ከእናንተ style ጋርም ሊሆን የሚችል እንደዚህ።
እኔ
ከከሌ ጋር ነው መስራት የምንፈልገው የምትሉት ማለት ነው?
ብዙ ጊዜ እንጠየቃለን። እኔ ተሾመ ምትኩ በጣም የማከብረውና የምወደው ድምፃዊ ነው። Golden voice ከሚባሉትም ድምፃውያኖች መካከል አንዱ ነው። ከእሱ ጋር ብሰራ በጣም ደስ ይለኛል።
ቴዲ አፍሮ ብሰራ ደስ ይለኛል ብዬ አስባለሁ።
በጣም አሪፍ ነው። እናመሰግናለን ጆርዳና ቤክ። ስማችሁ ግን ማን ነው? ይሄ መድረክ ስማችሁ ነው መቼስ አይደል?
የኔ ዮርዳኖስ።
ዮርዳኖስ ነው። እሺ፣ ያው ጆርዳን ያው በረከት ነው።
የእኔ ደግሞ ቤካ።
ቤካ ነው ያንተ ስም?
ቤካ።
ቤካ፣ okay።
እሺ፣ ጆርዳን እና ቤክ ግዕዝ ናቸው። የሙዚቃ ፕሮዲውሰሮች ናቸው። የኤሌክትሮኒክ ሙዚቃ አርቲስቶች ናቸው። በጣም በጣም ነው የምናመሰግነው ሁለታችሁንም።
እኛም በጣም እናመሰግናለን።
አዎ፣ አልበማቸው እንግዲህ
ራዕይ የሚለውን ደግሞ ዩቲዩብ ላይ እና ሌሎች platform ኦች ላይ፣ ዩቲዩብ ላይ ግን ግቡ እና ጆርዳን እና ቤግዝ የሚለው subscribe አድርጉ፣ ስሙላቸው።
እናመሰግናለን። በትክክል።
በጣም ጥሩ። ሌላ ጊዜ እንግዲህ ደግሞ በሰፊ በሌላ ጊዜ በሌላ አጋጣሚ እንገናኛለን።
በደስታ ደስ ይለናል።
ፕሮግራሙ ኢትዮፒካ ሊንክ ነው። በፋና ኤፍኤም 98.1 ላይ እንገኛለን።